በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ሰነበታችሁ ውድ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን የጌታችንና የእመቤታችን ስደት ከገሊላ እስከ ግብጽና ኢትዮጵያ በሚል ርዕስ ያዘጋጀነውን ፕሮግራም እንድትከታተሉ እየጋበዝን በየጊዜው የምናዘጋጃቸው ትምህርቶች ለሌሎች እንዲደርስ subscribe፣ like እና share እንድታደርጉ እየጠየቅን ወደ ፕሮግራማችን እናልፋለን። ዘመነ ጽጌ። እንኳን ለወርሃ ጽጌ አደረሳችሁ። በሀገራችን መስከረም 25 ቀን ዘመነ ክረምት አልፎ መስከረም 26 ቀን ዘመነ ጽጌ ይጀምራል። በዚህ ወቅት የሰማይና የምድር ንጉሥ ኢየሱስ ክርስቶስ በእናቱ በድንግል ማርያም እቅፍ ከዮሴፍና ከሶሎሜ ጋር በመከራ በረሃብ ለ3 ዓመት ከ6 ወር መሰደዳቸውን እናስባለን። የጌታችንና የእመቤታችን የስደት ወቅት በወርሃ ግንቦት ነው። ነገር ግን ዘመነ ጽጌ የአበባና የፍሬ ወቅት በመሆኑ እመቤታችንን በአበባ ጌታችንን ደግሞ በፍሬ እየመሰሉ ለማመስገንና ለማወደስ በሚያስችል ሚስጥር ሊቃውንተ ቤተ ክርስቲያን የስደቱ ጊዜ በዘመነ ጽጌ እንዲዘከር አድርገዋል። እመቤታችን ቅድስት ድንግል ማርያም ለዘላለሙ የማይደርቀውን የሕይወት ፍሬ ኢየሱስ ክርስቶስን ያስገኘችልን ንጽሕት የማትጠወልግ አበባ ናትና። ስለዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከመስከረም 26 ቀን ጀምሮ እስከ ህዳር 6 ቀን ድረስ የጌታና የእመቤታችንን ስደት ታስባለች። በዚህ ዘመን ቅዱስ ያሬድና አባ ጽጌ ድንግል ባዘጋጇቸው ድርሰቶች የጌታችንና የእመቤታችን ስደት በማህሌት ይታሰባል፣ ምስጋናና ልመና ይቀርባል። በዚህ ዝግጅታችን እመቤታችን ቅድስት ድንግል ማርያም ከተወደደው ልጇ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ እንዲሁም ከቅዱስ ዮሴፍና ቅድስት ሰሎሜ ጋር ከገሊላ እስከ ግብጽ በረሃ የደረሰባቸውን መከራና እንግልት ጌታችንና እመቤታችንም ያደረጉትን ድንቅ ድንቅ ታምራት ከብዙ በጥቂቱ እናያለን። ጌታ ሲወለድ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት አለ? በምስራቅ ኮከቡን አይተን ልንሰግድለት መጥተናል እያሉ በኮከብ እየተመሩ በመጡ ጊዜ በይሁዳ በገሊላና በሰማርያ የሮማውያን ተወካይ የነበረው ንጉሥ ሄሮድስ የጌታችን ንግስና ምድራዊ ንግስና መስሎት መንግስቴን ሊቀማኝ ነው ብሎ ደነገጠ። ፈሪሳውያን መሲህ ተወልዶ ከሮማውያን አገዛዝ ነፃ ያወጣናል ብለው ያምኑ እንደነበረ ስለሚያውቅም ይህ የተፈጸመ መስሎት ጭንቀቱ በረታ። የተወለደውን ሕፃንም ለመግደል ተነሳ። ስለዚህም ሰብአ ሰገልን አስጠርቶ ሂዱ፣ ሕፃኑን ፈልጉ፣ ባገኛችሁትም ጊዜ እኔም እንድሰግድለት ወደ እኔ ተመልሳችሁ ያለበትን ንገሩኝ በማለት በሽንገላ ተናገራቸው። ጠቢባኑም ከሄሮድስ ከተለዩ በኋላ በኮከቡ እየተመሩ ጉዟቸውን ቀጥለው ጌታችንን ከእናቱ ጋር አገኙት። ተንበርክከው ሰገዱለት። ወርቅ፣ ዕጣን፣ ከርቤ እጅ መንሻ ቀረቡለት። የእግዚአብሔር መልአክ ወደ ሄሮድስ እንዳይመለሱ ነገር ግን መንገድ ቀይረው ወደ አገራቸው እንዲሄዱ በነገራቸው መሰረት በሌላ መንገድ ወደ መጡበት ተደብቀው ተመለሱ። እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነስ፣ ሕፃኑንና እናቱን ይዘህ ወደ ግብጽ ሽሽ፣ እስክነግርህም በዚያ ተቀመጥ አለው። ማቴዎስ 2 ከቁጥር 13 እስከ 14። ዮሴፍም ተነሳ፣ በዕድሜዋ በጣም ልጅ የነበረችው እመቤታችን ገና የተወለደውን ሕፃን አቅፋ የምትቀመጥበትም አህያ ተዘጋጀ። ጉዟቸውን ጀመሩ። እነሆ ከገነት የተሰደደውን አዳም ወደ ቀደመ ክብሩና መንበሩ ከዚያም ወደሚበልጥ ክብሩ ይመልሰው ዘንድ ገና በእናቱ እቅፍ ሳለ ጌታችን ስደትን ጀመረ። አረጋዊ ዮሴፍ ከፊት ሆኖ አህያዋን ባልተስተካከለውና ማለቂያ የሌለ በሚመስለው የበረሃ መንገድ ላይ ይመራ ነበር። ሰሎሜም ስንቃቸውን ይዛ ከኋላ ትከተል ነበር። በጣም አስቸጋሪና አስጨናቂ ጉዞ ነበር። ቀን ቀን የሚያቃጥለው የፀሐይ ሐሩር፣ ሌሊት ሌሊት ደግሞ የበረሃውን ግለት እየታገሉ ይጓዛሉ። እመቤታችን ከተወደደ ልጇ ጋር ወደ ግብጽ በተሰደደችበት ጊዜ ብዙ መከራ አጋጥሟታል። ልጇን ከሞት ለማዳን ብዙ ችግር አይታለች። የቀን ሐሩር፣ የሌሊት ቁር እየተፈራረቀባት፣ እሾሁ እየወጋት፣ እንቅፋቱ እየመታት መውጫና መግቢያው በማይታወቀው በረሃ ውስጥ ብዙ ተሰቃይታለች። በተአምረ ማርያምና በማኅሌተ ጽጌ ተጽፎ እንደሚገኘው ጌታችን በግብጽ ምድር በስደት ሳለ ብዙ ድንቅ ድንቅ ታምራትን አድርጓል። ከነዚህ መካከልም ውሃ በጠማቸው ጊዜ ውሃ እያፈለቀ ማጠጣቱና ይህንን ውሃ ክፉዎች እንዳይጠጡት መራራ ማድረጉ፣ ለችግረኞችና ለበሽተኞች ግን ጣፋጭ መጠጥና ፈዋሽ ጠበል ማድረጉ፣ የሄሮድስ ጭፍሮች ደርሰው ልጅሽን ሊገድሉብሽ ነው ብሎ የዮሴፍ ልጅ ዮሳ እመቤታችንን በማስደንገጡ እስከ ዕለተ ምጽአት ድረስ ድንጋይ ሆኖ እንዲቆይ ማድረጉ፣ መንገድ ላይ የተራዳቸው ሽፍታ ሰይፉ በተሰበረች ጊዜ እንደ ቀድሞ ደህና እንድትሆን ማድረጉ፣ እንደዚሁም የግብጽ ጣዖታትን ቀጥቅጦ ማጥፋቱ ተጠቃሾች ናቸው። በግብጽ በረሃ ሲጓዙም እመቤታችን ወደ ትዕማን ቤት በሄደች ጊዜ የቤቱ እመቤት ስታያት ከየት መጣሽ ብላ ጠየቀቻት። እመቤታችንም መልሳ ከይሁዳ ምድር የተሰደድኩ ስደተኛ ነኝ አለች። አንቺ ሴት ደረቅ ነሽ መሰለኝ፣ በድርቅናሽ ቤትሽን ትተሽ ትዞሪያለሽ። እንዳንቺ ያለች ቆንጆ ሴት ከአዳራሽ ወደ እልፍኝ ይላል እንጂ ሀገሩን ትቶ ሀገር ለሀገር አይንከራተትም ብላ ክፉ ቃልን ተናገረቻት። ዮሴፍም ለለማኝ ቢኖሩ ይሰጡታል፣ ባይኖር ደግሞ ካለበት ያድርስህ ይባላል እንጂ እንዲህ እንደ ፍላጻ ልብ የሚወጋ ነገር ምን ያናግርሻል ብሎ በመለሰላት ጊዜ ኮቲባ የተባለችው የእመቤቲቱ ገረድ ይህ ጀውጃዋ ሽማግሌ ደፍሮ እመቤቴን እንዲህ ይመልስላታል ብላ ዮሴፍን በጥፊ ቃጥታ ሕፃኑን ደግሞ ነጥቃ ጣለችው። ሕፃኑም እሪ ብሎ ሲያለቅስ እመቤታችን እርሱን ተከትላ ምርር ብላ አለቀሰች። ልታነሳውም በምትሞክርበት ጊዜ ዮሴፍ ተይው አምላክነቱ ይገለጽ አላት። በዚያም ሰዓት ትዕማንን ከነገረዷ መሬት ተከፍቶ ዋጣቸው። ከዚያም ቤት እመቤታችን ቅድስት ድንግል ማርያም ከልጇና ከዮሴፍ እንዲሁም አብራት ወደ ስደት ከመጣችው ሰሎሜ ጋር ለ6 ወር ያህል ከተቀመጡ በኋላ ጉዟቸውን ዱር ለዱር አደረጉ። ይህም እመቤታችን ልጇን እንዳይገድሉባት ነበረ። በበረሃውም ውስጥ ጥጦስ እና ዳክርስ የተባሉ ሁለት አደገኛ ወንበዴዎችም አገኟቸው። የጌታን ልብስ ገፈውም ቆመው ሲማከሩ ልጇን የሚገድሉባት መስሏት አለቀሰች። ሆኖም ግን ጥጦስ ካደረበት ፍቅርና ርኅራኄ የተነሳ እነዚህ ሰዎች አሳዘኑኝ፣ ወደዚህ ቦታ የመጡት ያለ ምክንያት አይሆንምና አንቀማቸው፣ እንተውላቸው ብሎ ልብሳቸውን መልሶላቸው ጉዟቸውን እንዲቀጥሉ ረዳቸው።
እነዚህም ወንበዴዎች ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ድህነት ይፈጸም ዘንድ በቀራንዮ አደባባይ በመስቀል በተሰቀለ ሰዓት በግራና በቀኝ የተሰቀሉት ናቸው። በቀኝ የተሰቀለው ሩህሩህ ወንበዴም እኛስ የተሰቀልነው በጥፋታችን ነው፣ ይህ ሰው ግን ንጹሕ ነው ብሎ የመሰከረ እንዲሁም አቤቱ በመንግሥትህ አስበኝ ብሎ በመለመኑ ጌታችን ይህን ወንበዴ ደጋግ ቅዱሳን አባቶችን ሁሉ ቀድሞ ወደ መንግስቱ አስገብቶታል። በግንቦት 24 ቀን በሚነበበው ስንክሳር እንዲህ ይላል። ግንቦት 24 ቀን በዚህች ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ከቅድስት ድንግል ማርያም ከዮሴፍና ከሰሎሜ ጋር ወደ ግብጽ ምድር ወረደ። ያን ጊዜም እርሱ ጌታ የ2 ዓመት ሕፃን ነበር። በመጀመሪያ የደረሱበት አገር ስሙ በስጣ ይባላል። አልተቀበሏቸውም። በዚያም የውሃ ጉድጓድ ቆፈሩ። ያችም ውሃ ለሩቆች ፈዋሽ ስትሆን ለዚያች ሀገር ሰዎች ግን መራራ ሆነች። ከዚያም በገምንዲ መንገድ ተጉዘው ወንዝ ተሻግረው ወደ ምዕራብ ደረሱ። የክብር ባለቤት ጌታችንም ተረከዙን በአለት ላይ አደረገ። በተረከዙም አምሳል በአለቱ ላይ ተቀረጸች። እስከ ዛሬም ያም ቦታ የጌታችን የተረከዝ ቅርጽ ተባለ። ጌታችንም የእመቤታችን ድንግል ማርያምን እናቴ ሆይ በዚህ ቦታ ቤተ ክርስቲያን በስምሽ ይሰራ ዘንድ እንዳለው እወቂ፣ በውስጡም ድንቅ ተአምራትን አደርጋለሁ፣ ስሙም ደብረ ምጥማቅ ይባላል አላት። ከዚያም ወደ ፀሐይ መግቢያ ወዳለ ባህር ሄዱ። የአስቄጥስንም በረሃ ዱር ከሩቅ አዩ። ጌታም በላዩ ባረከ። እናቱንም እናቴ ማርያም ሆይ በዚህ ዱር ውስጥ ብዙ ሰዎች መነኮሳትም ሆነው በገድልም ተጸምደው በመላእክት አምሳል ያገለግሉኛል። ከዚያም በፀሐይ መውጫ በኩል ወዳለ ተራራ ሄዱ። ዮሴፍም የሚመረኮዝበት በትር በእጁ ነበር። ጌታችንም ይህ ቦታ የሚያቃጥል በረሃ ነውና እንቀመጥ አለ። ጌታችንም የዮሴፍን በትር አንስቶ ሰበራት፣ ጥቃቅን ስብርባሪዎች አድርጎ በዚያ ቦታ ተከላቸው። በከበሩ እጆቹ ጉድጓድ ማሰ፣ መዓዛው የሚጣፍጥ ውሃ ፈለቀ፣ ፈሰሰ። ከዚያ ውሃም በመሃል እጁ እየዘገነ የተከላቸውን ስብርባሪዎች አጠጣቸው። ወዲያውኑ በቀሉ፣ አድገውም ታላላቅ ዛፎች ሆኑ። ከእርሳቸውም ጣፋጭ ሽታ ሸተተ። እርሱም ከሽቶዎች ሁሉ እጅግ የሚጣፍጥ ነው። በለሳንም ብሎ ጠራቸው። እናቱ ድንግል ማርያም እመቤታችንን እናቴ ሆይ ይህ የተከልኩት በለሳን እስከ ዓለም ፍጻሜ ከዚያ ይኖራል። የክርስትና ጥምቀትንም በአብ በወልድ በመንፈስ ቅዱስ ስም ለሚጠመቁ ከእርሱ ቅባት ይገኛል አላት። የዚያም ስም መጠሪያ ነው። ከዚያም በህሳን ወደሚባል አገር ሄዱ። ትርጓሜው ቤተ ኢየሱስ የሆነ በኢየሱስ ወደሚባልም ቦታ ጌታችን ኢየሱስ ክርስቶስም በሽታው ደዌያንን ሁሉ የሚፈውስ የጉድጓድ ውሃ አደረገ። ሁለተኛም በአንዲት የጉድጓድ ውሃ ምልክት በየዓመቱ አደረገ። ይኸውም ከቀኑ እኩሌታ በማዕጥንትና በጸሎት ጊዜ ለእግዚአብሔር በዚያች የውሃ ጉድጓድ ዕጣንን ሲያሳርጉ የከበረ የወንጌል ንባብም ሲፈጸም በዚያች ጉድጓድ ውስጥ ያለው ውሃ ወደ ላይ ወጥቶ እስከ ጉድጓዱ አፍ ይደርሳል። ከእርሱም ይባረካሉ። ከዚያም በኋላ እንደ ቀድሞ ወደ ቦታው ይመለሳል። እመቤታችን በዚህ በስደቷ ዘመን ሀገራችን ኢትዮጵያን ጎብኝታለች። ጌታችንም ሀገረ ኢትዮጵያን አስራት አድርጎ እንደሰጣት አባቶቻችን አስተምረውናል። ስለ ጽጌ ጾም ጥቂት እንበልና የዛሬው ዝግጅታችንን እናብቃ። የጾመ ጽጌ የውዴታ ወይም የፈቃድ እንጂ የግዴታ አይደለም። የእመቤታችንን ስደት በማሰብ ከትሩፋቱ ወገን የሚጾም ስለሆነ ምዕመናን ሁሉ እንዲጾሙት አይገደዱም። የሚጾመውም የማይጾመውን ለምን አልጾምክም ብሎ ሊፈርድበት፣ ስለ ራሱም እየጾምኩ ነው ብሎ መናገር አይገባውም። የፈቃድ መሆኑንም የሚያሳየው ይህ ነው። የማይጾመውም በልቡ ያመሰግናል። ስደቷን እያሰበ ማህሌቷን እየዘመረ ያሳልፋል። ሄሮድስ በነገሰበት ወራት ከአንዱ ሀገር ወደ ሌላው ሀገር መሰደዷንና በዓይኗ የሚፈሰው እንባ ከመብዛቱ የተነሳ በልጇ ፊትም ይወርድ ስለነበረው እንባም እንድታሳስብልን የጌታ ፈቃድ ይሁንልን። የእመቤታችን ቅድስት ድንግል ማርያም ፍቅሯ በረከቷን ታብዛልን። አሜን።